ስመላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ እንደምታወቀው ዛሬ የተጅዊድ ፕሮግራም አለን። ትላንት ያው አልገባም ትንሽ ስላልተመቸኝ ነው። ኢንሻአላህ ዙም የሌላችሁ ዙምን እንድታወሩ link ኡን በ YouTube description ላይ አስቀምጥላችኋለሁኝ። ከወረዳችሁ ደግሞ ኮዱን ለማግኘት እኔን አናግሩኝ በውስጥ ኢንሻአላሁ ተዓላ ኮዱን እሰጣችኋለሁ እንድትገቡ ማለት ነው። በተለይ ወደ ጠዋት ላይ የምመቻችሁ ሰዎች ማለት ነው። እንግዲህ ባለፈ ደርሳችን ላይ ስለ በሙዚቃ ድምጽ ተጅዊድን መቅራት እንዴት ይታያል የሚለው አይተን ነበር። ከምኑ ጋር ይመሳሰላሉ የሚለውን ነገራቶችም አይተን ነበር። ዛሬ ደግሞ ኢንሻአላሁ ተዓላ ያቆምንበት ክፍል 7 አተዓውዙ ወልበስመለ ከሚለው እናያለን ማለት ነው። አተዓውዙ ወልበስመላ ምንድነው? ሕክሙ ተዓውዝ ወልበስመለቲ በተዓውዝና አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ነው። ወልበስመላ ማለት ደግሞ ቢስሚላህ ራህማን ራሂም ማለት ነው። እነዚህ ሕክማቸው እንዴት ነው ምንድነው የሚለው እናያለን። እዚች ጋር ሁለተኛ ላይ አልአውጀሁ አልጃኢዘቱ ዐንደ ተዓውዝ ወልበስመላ ይላል። ተዓውዝና በስመላ ስንል በምን መልኩ ይፈቀዳል የሚለውም አብረን እንመልከታለን ይላል። ይቀጥልና አውጀሁ በስመለቲ በይነ ሱረቴን ይላል። በስመላ በሁለት ሱራዎች መካከል እንዴት እንደሆነ በስመላ በሁለት ሱራ ውስጥ እንዴት አድርገን መቅራት እንችላለን የሚለውን አብረን እናያለን ማለት ነው። Okay፣ حكم التعوذ والبسملة። አሁን የምንመለከተው መጀመሪያ የተዓውዝና የአዑዙ ቢላሂ ሚነ ሸይጣን ረጂም የሚለውና ብስሚላህ الرحمن الرحيم የሚለው ሕክሙን አብረን እናያለን ማለት ነው። አንደኛ እዚች ጋር ምን ይላል? ኢዛ አራደ አልቃሪኡ ይላል። እንግዲህ አንድ ቃሪ ቁርአን የሚያነብ ሰው ሲፈልግ ይላል አን የቅራ ምን ሲፈልግ ቁርአንን መቅራት ሲፈልግ ሸይአን ከቁርአን የሆነ ነገር መቅራት ሲፈልግ ምን ኪታቢላሂ ተዓላ ከቁርአን ከአላህ Subhanahu Wa Ta'ala ንግግር የሆነ ነገር መቅራት ሲፈልግ ፈላ ቡደ ለሁ ሚን አልበድዕ ቢተዓውዝ ግድ በተዓውዝ ወይ ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂም ከሚለው መጀመር አለበት ማለት አለበት ነው። እምትሳለን ለቀውሊሂ ተዓላ የአላህ Subhanahu Wa Ta'ala ትእዛዝን ለመፈጸም እምትሳለን ለመፈጸም ማለት ነው። እሱም ምንድነው አላህ Subhanahu Wa Ta'ala ያለን ፈኢዛ ቀረአተ አልቁርአነ ቁርአንን ባነበብከው ጊዜ ፈስተዒዝ ቢላህ በአላህ Subhanahu Wa Ta'ala ተጠበቅ ሚነ ሸይጣን ረጂም ያ እርጉም ከሆነ ሸይጣን ይላል አላህ Subhanahu Wa Ta'ala። ስለዚህ ይህ ትእዛዝ ስለሆነ ይህን ትእዛዝ ለመፈጸም ሲባል ቁርአንን ስንጀምር አዑዙ ቢላሂ ሚነ ሸይጣን ረጂም ብለን መጀመር ግዳጅ ይሆናል ማለት ነው። ሰዋኡን ካነት ትላወቱሁ ሚን ቢዳየቲ ሱረቲን አው ሚን ወሰጢሃ። ሰዋአን ካነት ማለት ከመጀመሪያም ይሁን ከመጨረሻም ይሁን የትም ይጀምር ከወሰጥም ከተጀመረ በተዓውዝ ወይ ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት አለበት። ሰዋአን ካነት ትላወቱሁ ቅራአቱ ምን ቢዳየቲ ከመጀመሪያም ትሁን ከመጀመሪያም ሱራ ይሁን አው ሚን ወሰጢ ከመካከል ሱራ ከጀመረው እንኳን ምን መሆን አለበት? በበስመላ መጀመር አለበት ይላል። አማ ይላል እዚች ጋር ደግሞ አማ በስመለቱ ፈላ ቡደ ሚንሃ ብስሚላህ ከሆነም ግዳጅ ይሆናል ይላል። አማ البسملة በስመላ ብስሚላህ الرحمن الرحيم የሚል ፈላ ቡደ ግዳጅ ነው። ምንሃ እሷን መቅራት ማለት ግዳጅ ነው ይላል። في ابتداء أي سورة من سورة القرآن الكريم إلا سورة التوبة ከሱረቱ ተውባ በቀር የትኛውንም ሱራ ስንጀምር ብስሚላህ الرحمن الرحيم ብለን መቅራት ምን ይሆናል? ግዳጅ ይሆንብናል ይላል። فإذا أراد القارئ أن يقرأ من وسط سورة ما وليس من أولها فهو مخير بين بسملة وعدمها። አንድ ሰው ቁርአንን መቅራት በፈለገ ጊዜ ከሱራ መካከል ከመጀመሪያ ሳይሆን መካከል ላይ ለምሳሌ ሱረቱል ፋጢርን ጀምሮ በመሐል አቆሞ ከሆነ ከዛ ለመጀመር ካቆመበት በበስመላ መጀመርና የመተው ምርጫው የራሱ ነው ይላል። ሲፈልግ በበስመላ ይጀምራል፣ ከፈለገ ደግሞ ይተዋል። ወላኪን ነገር ግን አተዓውዘ ላቡደ ሚንሁ ከማ ተቀደም፣ ቅድም ተነጋግረን እንዳሳለፍነው ተዓውዝን ግን ማለት ግድ ይሆናል ይላል። ተንቢህ ማለት NB ይባላል። እንግዲህ በአማርኛ ተንቢህ ማለት I don't know ምን እንደሚባለው፣ ያው ለማንቃት እዚች ጋር ትኩረት ስጡ እንደማለት ነው። ሁናከ ባዕድ المواضع እዚች ጋር የተለያዩ መዋضع ማለት ጉዳዮች አሉ፣ የተለያዩ ርዕሶች አሉ። አልአውላ ፊሃ للقارئ አላ ዩበስሚላ ዒንደሃ፣ እዚች ጋር የተለያዩ ቦታዎች እንደማለት ነው። መዋضع ማለት የተለያዩ ቦታዎች አንድ ሰው ቁርአንን ሲቀራ አፍወን አሎ አላ ላ لسه نعم تمام انا استنيه عند الباب. طيب اوكي. عفوا يا جماعة. ስለዚህ አንድ ሰው የሆነ ቦታ መቅራት ሲፈልግ አልአውላ በላጩ ፊሃ እዛ ቦታ ላይ للقارئ ለሚቀራ ሰው አላ ዩበስሚላ ዐንደሃ እዛች ጋር በስመላ ባይል የተመረጠ ነው ይላል። ወህየ ያቺ ቦታ ምን አይነት ቦታ ነው ከተባለ الآيات التي تتعلق بالكفار والدعاء عليهم ከክርስቲያኖች ጋር የተያያዘ ስለ ካፍሮች የሚያወራና በእነሱ ዱዓ የሚያደርግበት ቦታ ከሆነ በስመላ ለማለቱን ይመረጣል። አው ወይ ደግሞ ፈድሕ ልልሙናፊቅ ሙናፊቆችን የሚያጋልጥ ቦታ ስለነሱ የሚያወራ ቦታ ላይ ከሆነ በስመላ ለማለት፣ አው ዚክሪ ናሪ ወአኽባሪሃ ስለ ጀሃነም የሚያወራና ስለ እሳት የሚያወራና ወይ ደግሞ ስለ እሷ ጉዳይ የሚያወራ ከሆነ አለማለቱ የተመረጠ ነው። አው ዚክሪ ሸይጣኒ ወይ ደግሞ ስለ ሸይጣን የሚያወሳ ከሆነ ቦታው ብስሚላህ አለማለቱ ይመረጣል። ለምሳሌ ነህው ለምሳሌ እንዲህ አይነቶቹ እንደማለት ነው። ወቃሉ እተኸዘ አላሁ ወለዳ፣ ወቃሉ አሉ እተኸዘ አላሁ አላህ ልጅን ያዘ ይላሉ። እንዲህ አይነት ቦታ ላይ በስመላ ማለቱ አለማለቱ የተመረጠ ነው። በስመላ አትበሉ እንደማለት ነው። አሸይጣኑ የዒዱኩም ልፈቅራ እዚች ጋር ሸይጣን የዒዱኩም ልፈቅራ በድህነት ያስፈራራችኋል የምለው ይሄንንም እዚህ አይነት እንዲህ አይነት ቦታ ላይ ቆመን ልንነሳ ስንል ወይ ደግሞ ለመቅራት ስንፈልግ በስመላ አለማለቱ የተመረጠ ነው ይላሉ። ነህው አሁንም ደግሞ ኢለይህ okay አፍወን ወቀድ ተበየነ ይላል። ሁለተኛ ላይ ደግሞ ወቀድ ተተዓየኑ አልበስመለቱ እዚች ጋር ደግሞ ተተዓየኑ ትለያለች ወይ ደግሞ ወቀድ ተተዓየኑ አልበስመለቱ ኢን ካነት አልአየቱ ተብደው ወቀድ ተተዓየኑ ይመረጣል አልበስመለቱ በስመላ መቅራት ይመረጣል ኢን ካነት ከሆነ አልአየቱ ተብደው ቢደሚሪ የዑዱ ዐላ አላህ ተዓላ ወደ አላህ ስብሓነሁ ወተዓላ የሚመለስ ከሆነ ደሚሩ ደሚር ማለት ታውቃላችሁ መሰለኝ አንድ ነገር ስለ አላህ እያወራ ወደሱ የሚጠቁም ለምሳሌ ሁወ የሚል ኢለይህ የሚል እንዲህ አይነት ነገር ለምሳሌ እሱም ያመጣል ቁርአኑን እንዲህ አይነት ነገራቶች ላይ ወቀድ ተተዓየኑ ይመረጣል በላጭ ነው። ለምሳሌ ኢለይህ ዩረዱ ዒልሙ ሰዓ እዚች ጋር ኢለይህ የሚለው ከዚህ ቦታ ላይ ሱረቱል ፉሲለት ላይ ቆመን የምንጀምር ከሆነ እዚህ ቦታ ላይ ጁዝ ነው አይደለም? ስለዚህ ኢለይህ ዩረዱ ለማለት ቢስሚላሂ الرحمن الرحيم ብለን መጀመሩ ይመረጣል፣ ችግር የለውም። ሁወ الذي خلقكم من طين እዚች ጋር እሱ አላህ Subhanahu Wa Ta'ala እናንተን ከጭቃ የፈጠረ ነው የምለውን ቦታ ላይም ብንቀራ ችግር የለውም፣ ይመረጣልም ነው። Okay الأوجه الجاهزة عند التعوذ والبسملة أعوذ بالله بسم الله الرحمن الرحيم ስንል ቁርአን ውስጥ የሚፈቀዱት እንዴት አድርገን መቅራቱ ይፈቀዳል፣ እንዴት አድርገን እንቀራለን የምለው በምን መልኩ ይፈቀዳል የምለው እናያለን ይላል።
አንደኛ عند التعوذ والبسملة أعوذ بالله ና بسم الله الرحمن الرحيم ስንል أربعة أوجهة كلها صحيحة አራት أوجه አለ። عند التعوذ والبسملة بسم الله ና ተዓውዝ ውስጥ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብለን ስንቀራ አራት መንገዶች አሉ፣ ሁሉም ትክክል ናቸው ይላል። وهي እሷም ይላል አንደኛ ከአራቶቹ ትክክል የሆኑት قطع الجمع ሁሉንም መቆራረጥ ነው ይላል። ሁሉንም መቆራረጥ ነው። እንዴት ማለት ነው ሁሉም መቆራረጥ? ለምሳሌ أعوذ بالله من الشيطان الرجيم ቆምን አይደለ? بسم الله الرحمن الرحيم አሁንም ቆምን። الحمد لله رب العالمين እንዲህ መቅራት ጃይዝ ነው፣ ይቻላል። መቆራረጥ ማለት እስቲዓዛን ከበስመላ መቁረጥ፣ በስመላን ደግሞ ከአወለ ሱራ ቆርጦ መቅራት ማለት ነው። ሁለተኛ قطع التعوذ عن البسملة ووصل البسملة بأول التلاوة ይላል። قطع التعوذ عن البسملة أعوذ بالله من الشيطان الرجيم ከምለው ተዓውዝን ከብስምላ መቁረጥ፣ ከዛ البسملة ووصل البسملة بأول التلاوة ብስምላና የመጀመሪያን ሱራ ደግሞ ቀጣጥሎ መቅራት ይላል። ለምሳሌ أعوذ بالله من الشيطان الرجيم ቆምን እዚህ ጋር። ከዛ بسم الله الرحمن الرحيم الحمد لله رب العالمين እንዲህ መቅራት ይቻላል። የሁለተኛው። ሶስተኛው وصل التعوذ بالبسملة مع قطع البسملة عن أول التلاوة በስመላና ተዓውዝን አንድ ላይ መቅራትና ከዛ ቆርጦ ደግሞ የመጀመሪያን ሱራ አንድ ላይ መቅራት። ለምሳሌ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ቆምን አይደለ? الحمد لله رب العالمين ይሄም ይቻላል። የአራተኛ وصل الجمع ሁሉንም ቀጣጥለን መቅራት። እሱም ምንድነው? أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين እንዲህ መቅራትም ይቻላል። ተስማማን? Okay። እዚች ጋር ደግሞ ሁለተኛ ላይ የምንመለከተው أوجه البسملة بين السورتين ይላል። መጀመሪያ ብስምላና أعوذ بالله من الشيطان الرجيم እና بسم الله الرحمن الرحيم የሚለው መካከል በአራት መልኩ ይፈቀዳል ብለን አራቱንም አይተናል። አሁን ደግሞ ብስምላና የመጀመሪያ ሱራ መካከል የሚፈቀዱትን መንገዶች እንመልከት። للبسملة ለብስምላ بين السورتين በሁለት ሱራ መካከል أربعة أوجه عقليا አራት መንገዶች አሉ። ثلاثة منها جائز ከአራቶቹ ሶስቱ የተፈቀደ ነው። وواحد ممنوع አንዱ ክልክል ነው ይላል። ይኸው በ table ውስጥ አስቀምጦልናል። አንደኛ እዚች ጋር الوجه አለ። እዚች ጋር آخر السورة مع البسملة البسملة مع أول سورة ሕክሙ ደግሞ እዚች ጋር አስቀመጠ ማለት ነው። ለምሳሌ የመጀመሪያ አንድ በአራት ነው የምፈቀደው አለ አይደለ? ይኸው الأوجه የምለው በአራት መንገዱ እዚህ ጋር ደርድረዋል። 1 2 3 4 ብሎ የመጀመሪያው ምንድነው? ቀጥዕ ማድረግ ነው። ምንድነው ቀጥዕ የምናደርገው? آخر السورة مع البسملة። ለምሳሌ من الجنة والناس አለ አይደለ? ከዛ بسم الله الرحمن الرحيم ማለት ነው። አሁንም መቁረጥ ነው። እዚች ጋር عفوا እዚች ጋር መቁረጥ ነው። ምንድነው? البسملة مع أول سورة በስመላ ከመጀመሪያ ሱራ ላይ መቁረጥ ነው። بسم الله الرحمن الرحيم ከዛ ቀጣውን መቅራት ነው ማለት ነው። ኢንሻአላህ ራሱ ያመጣልናል በኋላ። ይህ ምንድነው? ጃኢዝ ነው አለ። ይሄ እዚች ጋር ሁክሙ ሲያስቀምጥ ይቻላል አለ። ሁለተኛ አሁንም ቀጥዕ ማለት آخر ሱራ መጨረሻ ሱራ የቀራ ነውና ብስሚላህ ቆርጦ መቅራት። من الجنة والناس ብስሚላህ الرحمن الرحيم ቆመ ነው፣ ብስሚላህ ቀራ አይደለ? ከዛ وصل البسملة مع أول السورة መጀመሪያ ሱራ ብስሚላህን ከመጀመሪያ ሱራ ጋር መቀጠል ነው። ለምሳሌ من الجنة والناس ካልን በኋላ አልሐምዱሊላህ ወይ ደግሞ إذا حسد بسم الله الرحمن الرحيم الحمد لله رب العالمين ማለት ይህ ምንድነው? ጃኢዝ ነው፣ ይቻላል። ይሄ ይላል። በኋላ ላይ ያመጣልናል ኢንሻአላህ። ሌላኛው ሁሉንም ቀጣጥሎ መቅራት፣ ሁሉንም ቀጣጥሎ መቅራት። ለምሳሌ ألم نشرح لك صدرك ووضعنا عنك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب بسم الله الرحمن الرحيم። አያችሁ የመጀመሪያውን ይሄን ሁለቱን ቀጠልን አይደለ? ፈረገብ ብስሚላህ الرحمن الرحيم አለ አይደለ? ብስሚላህንም ቀጥለን እንቀራለን፣ ወቲንን እንቀራለን። فإذا فرغت فانصب بسم الله الرحمن الرحيم والتين والزيتون። አያችሁ ሁሉንም ቀጣጥሎ መቅራት ምንድነው? ጃኢዝ ነው ይለናል። እዚች ጋር ደግሞ وصل آخر السورة مع البسملة آخر ሱራና በስመላ አንድ ላይ ቀርቶ ከዛ ቀጥዕ ማድረግ በስመላን ደግሞ ከአወል ሱራ ቆርጦ መቅራት ይህ መምኑዕ ሙምተኒዕ ክልክል ነው አለ። ይኸው እዚች ጋር አስቀምጧል። ክልክል ነው። ለምሳሌ فإذا فرغت فانصب بسم الله الرحمن الرحيم ብለን ቆምን አይደለ? ከዛ ወቲኒ ወዘይቱን ብሎ መቅራት አይቻልም። ከአራቶቹ ይሄ ክልክል ነው አለ። እዚች ጋር ያመጣልናል እናለን። ይኸው አምጥቶልናል። ይኸው ቀጥዑል ጀምዕ ወይ ደግሞ ሁሉንም መቆራረጥ። ይኸው ለምሳሌ መጨረሻ ሱራ ላይ ወለም የኩን ለሁ ኩፉወን አሐድ ቆመ አይደለ? ብስሚላህ الرحمن الرحيم ቆምን። ቁል አዑዙ ቢረቢል ፈለቅ ይህ ይቻላል። ቅድም እንዳየነው ማለት ነው። ቅድም አይተናል አይደለም? ሁሉም መቆራረጥ ይቻላል ይላል። ሁለተኛ አልወቅፉ ዐላ አኺር ሱረቲ ሙንቀድያ ወወስል አልበስመለቲ ቢአወል አቲያ። እዚች ጋር አልወቅፉ ዐላ አኺር ሱረቲ ሙንቀድያ ያለቀው ሱራ ላይ መቆም፣ ከዛ ወስል አልበስመለቲ ቢአወል አቲያ በስመላና ደግሞ የመጀመሪያ ሱራ መቀጠል ደግሞ ይቻላል ይላል። እዚህ ምንድነው? ወለም የኩን ለሁ ኩፉወን አሐድ አፍወን ወለም የኩን ለሁ ኩፉወን አሐድ ይሄን እናቆማለን። ከዛ ብስሚላሂ الرحمن الرحيم ቁል አዑዙ ቢረቢል ፈለቅ ይህ ይቻላል። ተማም። ሶስተኛው ወስሉል ጀሚዕ ሁሉንም ደግሞ ቀጥሎ መቅራት። ለምሳሌ ወለም የኩን ለሁ ኩፉወን አሐድ الرحمن الرحيم قل أعوذ برب الفلق ሁሉንም ቀጣጥሎ መቅራት ነው። ይሄ ይቻላል። የአራተኛ አይቻልም ያልነው ይሄው እዚች ጋር ነው። ወየምተኒዑ ይከልከላል፣ ወጅሁ ይሄኛው መንገድ ይከለከላል። ወስል አኺር ሱረቲ የመጨረሻ ሱራ አልሙንቀዲያ ያለቀችን ሱራ ከብስሚላ ጋር ቀጥለን መቅራት የተከለከለ ነው። መዓ ቀጥዕ አልበስመለ عن አወል ሱራ አልአቲያ ከዛ በስመላን ደግሞ ከመጀመሪያ ሱራ ጋር ቆርጦ መቅራት ይከለከላል። ይህ ምን አይነት ነው ከተባለ ይኸው እዚች ጋር ይሁት ወለም የኩን ለሁ ኩፉወን አሐድ ቢስሚላሂ الرحمن الرحيم እንዲህ ከቆምን በኋላ ቁል አዑዙ ቢረቢል ፈለቅ ማለት አይቻልም፣ ክልክል ነው። ይሄ ወሙኒዐ ሀዘ الوجه لأنه يوهم أن البسملة لسورة المنقضية። ይሄ የተከለከለበት ምክንያቱ ምንድን ነው ሲያስቀምጦ ብስሚላህ የምንቀራው ለምሳሌ ቁል ሁወ ولم يكن له كفوا أحد بسم الله الرحمن الرحيم ስንል ለአዳማጩ ምንድን ነው የሚሆነው? ይሄ بسم الله الرحمن الرحيم ያልነው ከሱረቱል እኽላስ ጋር የተያያዘ ይመስላችኋል፣ ቁርአን ይመስላችኋል፣ ቁርአኑን ለማያውቁ ሰው። ስለዚህ እንደዚህ መቅራቱ የተከለከለ ለዚህ ነው ይላሉ። ተንቢህ እዚች ጋም ትኩረት ስጡ እያለን ነው። አለል ቃሪእ አን ዩራዒ የሚቀራ ሰው ቁርአን የሚያነብ ሰው ይሄን መጠበቅ አለበት። ምንድነው? አልኢዕራቢ ወቀዋዒድ አልዓረቢየት ዐንደ ወስል ተዓውዝ ወልበስመለት ወአወል ሱረት ነህው። አንድ ሰው ቁርአንን ሲቀራ ኢዕራቡን መጠበቅ አለበት። ኢዕራብ ማለት መጨረሻ ሱራ ላይ የሚመጣውን ፈታ፣ ከስራ፣ ደማዎች ነው ኢዕራብ የሚባሉት። እነሱን መጠበቅ አለበት። ወቀዋዒድ አልዓረቢያ እንዲሁም ደግሞ basic የሆኑት የአረብኛ ቋንቋዎች ላይ መጠበቅ አለበት። عند وصل التعوذ والبسملة وأول سورة በስመላና أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين ብሎ ስቀራ መጨረሻ ላይ ያሉትን ፊደላቶች ከስራ ፈታዎችን ደማዎችን እንዳይሳሳት ትኩረት መጠበቅ አለበት፣ ግዳጅ ነው። على القارئ ላይ አለ። ለምሳሌ أعوذ بالله من الشيطان الرجيم بسم الله ሲያልፍ ንረጂም የሚለው ንረጂሙ እንዳይል ነው። ተስማማን? ንረጂሙ እንዳይል ለማለፍ ብሎ ንረጂማ እንዳይል ማለት ነው። ስለዚህ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم አያችሁ፣ ንረሒሚ። ከዛ ለምሳሌ ወደ ኢቅራ የሚሄድ ከሆነ ንረሒሚ ኢቅራ ብሎ አይቀራም፣ እንደዚህ አይቀራም። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم اقرأ باسم ربك الرحيم اقرأ ብለን አሊፏን እንጥላታለን ማለት ነው። አንድ ላይ ስንቀጥል አሊፉ ወስሏ ምን ትሆናለች? ትወድቃለች ማለት ነው። እንዲህ አይነት ቦታ ላይ ጥንቃቄ ማድረግ አለበት ነው። ለምን ብስምላህ الرحمن الرحيم اقرأ ብሎ እንዳነብ ነው። ውድቅ ትሆናለች። بسم الله الرحمن الرحيم اقرأ باسم ربك ብሎ እንዲቀራ ነው። فيكسر الميم التي في آخر التعوذ والميم من الرحمن الرحيم ويسقط همزة الوصل من اقرأ باسم ربك الذي። አሁን እንዳልኩት ነው። أعوذ بالله من الشيطان الرجيم የሚለው ሚሟን ከስራ ያደርጋል ሲያልፍ፣ بسم الله الرحمن الرحيم የሚለው ሚሟን ከስራ ያደርጋል ሲያልፍ ግን ወደ اقرأ ሀምዘቱል ወስሏ ውድቅ ትሆናለች እያለ ነው እዚች ታች ጋር ኢንሻአላህ። እንግዲህ በቀጣይ ትምህርታችን አልሑሩፍ አልዓረቢያ እንገባለን ወደ ተጅዊዳችን ማለት ነው بإذن الله تعالى። ስለዚህ በርቱ፣ ጠንክሩ፣ ለሌሎችም share በማድረግ አስተላልፉ። بارك الله فيكم። አላህ ባላችሁበት ይጠብቃችሁ፣ በዱዓችሁም ደግሞ እንዳትረሱኝ። والسلام عليكم ورحمة الله وبركاته።